የቀልብ ዶክተር፣ የአፍያው መንደር።
ውድ ለቀልብ ዶክተር ቤተሰቦች እንዲሁም ገና ላልተቀላቀላችሁን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። አንተ ነብይ ሆይ፣ እኛ እነዚያን ምህሮቻቸውን የሰጠሃቸውን ሚስቶችህን አላህ ባንተ ላይ ከመለሰልህም እነዚያን እጅህ የጨበጠቻቸውን ምርኮኞች እነዚያንም ከአንተ ጋር የተሰደዱትን የአጎትህ ሴቶች ልጆች፣ የአክስቶችህንም ሴቶች ልጆች፣ የየሹማህንም ሴቶች ልጆች፣ የየሹሜዎችህንም ሴቶች ልጆች ማግባት ለአንተ ፈቅደንልሃል። የአመነችንም ሴት ነፍሷን ራሷን ለነቢዩ ብትሰጥ ነቢዩ ሊያገባ የፈለገ እንደሆነ ከምዕመናን ሌላ ላንተ ብቻ የጠራች ስትሆን ፈቀድንልህ። በእነርሱ በምዕመናን ላይ በሚስቶቻቸውና እጆቻቸው በጨበጧቸው ባሮች ነገር ግዴታ ያደረግንባቸውን በእርግጥም አውቀናል። በአንተ ላይ ችግር እንዳይኖር ያለፉትን ፈቀድንልህ። አላህም መሐሪ አዛኝም ነው። ኡሙል ሙእሚኒን ዘይነብ ረዲየላሁ ዐንሃ የመልእክተኛው ሰለላሁ ዐለይሂ ወሰለም የአጎት ልጅ ነበረች። ኢስላምን የተቀላቀለችው ገና በጠዋቱ ነበር። ነፃ የወጣ ባሪያና መልእክተኛው ያሳደጉት የነበረው የዘይድ ባለቤት ነበረች። በዚህም ምክንያት ዘይድ የሙሐመድ ልጅ በመባል ይታወቅ ነበር። ዘይድ ከዘይነብ ጋር በሰላም መኖር ስላልቻለ በመጨረሻም ይፈታታል። በቅድመ ኢስላም ባህል የማደጎ ልጅ እንደ እውነተኛ ልጅ ከመወሰዱ የተነሳ የማደጎ ልጅ የፈታትን ሴት አሳዳጊ አባት ሊያገባት አይችልም። አላህ ሱብሓነ ወተዓላ ይህንን ኋላ ቀር ባህል ለማጥፋት መልእክተኛውን ለዘይነብ የጋብቻ ጥያቄ እንዲያቀርቡ አዘዛቸው። ከዚያም ውዱእ አድርጋ ለሶላት ቆመች። ድርጊቷ በአላህ ከመባረኩ የተነሳ አድራጎቷን የሚያወድስ የቁርአን ጥቅስ ለመልእክተኛው ተወርዷል። ዘይነብ ረዲየላሁ ዐንሃ አላህ ራሱ ለመልእክተኛው በጋብቻ እንዳስተሳሰራትና ለዚህም ሲባል በቁርአን ጥቅስ የማውረዱን ጥሩ ዜና ላበሰራት ሰው በወቅቱ ያደረገችውን ጌጣጌጥ በሙሉ አስረከበችው። ከዚያም ስጁድ አደረገች። 2 ወራትን ለመጾምም ተሳለች። የመልእክተኛው ሚስቶች ትዳራቸው የተመሰረተው በወላጆችና በቅርብ ዘመዶቻቸው አማካኝነት ሲሆን የእሷ በአላህ ሱብሓነ ወተዓላ በቁርአን ተገልጾ በመፈጸሙ ተገቢ ኩራት ይሰማት ነበር። አይሻም የበለጠ ተወዳጅ ሚስታቸው በመሆኗ በሁለታቸውም መካከል ሁሌ ፉክክር ይታይ ነበር። ይህም ሆኖ መልእክተኛው ሰለላሁ ዐለይሂ ወሰለም አይሻ በመናፍቃን በመጥፎ በታማችበት ወቅት ስለ አይሻ ዘይነብን በጠየቋት ጊዜ ጥሩ የሆነን ነገር ሁሉ የማገኘው ከአይሻ ነው የሚል መልስ ነበር የሰጠችው። ረጋ ያለና መልካም ባህሪዋን እንመልከት። ብትፈልግ ኖሮ የተፎካካሪዋን ዝና በማበላሸትና ከፍተኛ ፍቅር ለዓይሻ ባላቸው የጋራ ባለቤታቸው አይን ዝቅ እንድትል ማድረግ ትችል ነበር። በተቃራኒው በቆንጆ ቃላት አመሰገነቻት። ዘይነብ ረዲየላሁ ዐንሃ በጣም አላህን የምትፈራ ሴት ነበረች። ብዙ ጊዜ ትጾማለች፣ ነፍል ሶላቶችንም በብዛት ትሰግዳለች። የዕለት ጉርሷን ለማግኘት የእጅ ስራ ትሰራ ነበር። ያገኘችውንም ገንዘብ በአላህ መንገድ ላይ ታውለዋለች። መልእክተኛው ሊሞቱ አቅራቢያ ሚስቶቻቸው ከእርሶ ጋር በቅድሚያ የምትገናኘው ማነች ብለው ሲጠይቋቸው ረጅም ክንድ ያላት ናት በማለት መለሱ። በዚህ ጊዜ ሚስቶቻቸው ክንዶቻቸውን በዱላ መለካት ጀመሩ። በኋላ ግን ንግግራቸው የሚያመለክተው በጣም ቸር የሆነችውን ሴት መሆኑን ተረዱ። በእርግጥ ዘይነብ ረዲየላሁ ዐንሃ ከመልእክተኛው ሰለላሁ ዐለይሂ ወሰለም በኋላ ለመሞት የመጀመሪያዋ ነበረች። በርዛህ ረዲየላሁ ዐንሃ ስለ ዘይነብ ችሮታ ስትገልጽ እንደሚከተለው ትላለች። ዑመር ረዲየላሁ ዐንሁ ከበይቱል ማል ግምጃ ቤት ንብረት ለምዕመናን እናት የዓመት ወጪ ለማድረግ ወሰኑ። በእኔ በኩል 1200 ዲርሃም ለዘይነብ ተላከ። ለሁላቸውም አንድነት የተላከ መስሏት ዑመር ገንዘቡን ለማከፋፈል ሌላ ሰው ቢጠይቅ ይሻል ነበር አለች። እኔም የአንቺ የዓመት ክፍያሽ ነው አልኳት። በክፍሉ አንድ ጥግ እንዳደርገውና ጨርቅ እንዳሳርፍበት ጠየቀችኝ። ከዚያንም የተወሰኑ ድሆችን፣ የጋለሞታዎችና የዘመዶቿን ስም ጠቅሳ ለእያንዳንዳቸው እንድሰጣቸው ጠየቀችኝ። እንደተባለው ካከፋፈልኩኝ ኋላ አሁንም የተረፈ ገንዘብ ስለነበረ እኔም ለራሴ እንደምፈልግ ገለጽኩላት። የቀረውን ውሰጂ አለች። ገንዘቡን በምቆጥርበት ወቅት 84 ዲርሃም ሆነ። ከዚህ ቀጥሎ እጇን ለጸሎት ዘርግታ አላህ ሆይ ይህንን ገንዘብ ከእኔ አርቀው፣ ምክንያቱም ይፈታተናልና አለች። ዑመር ረዲየላሁ ዐንሁ ገንዘቡን ምን እንዳደረገችው ሲረዳ ሌላ 1000 ዲርሃም ለራሷ የሚያስፈልጋትን ወጪ ቢልክም እሱንም ወዲያውኑ ነው ያወጣችው። በመጨረሻዋ የህይወቷ ጊዜያት ሙስሊሞች ከግዛት ግዛት እየተቆጣጠሩና ሀብትም ወደ መዲና ይፈስ የነበረ ቢሆንም እሷ ግን ያለ አንድም የምትኖርበት ቤት ምንም ገንዘብ ወይም ንብረት አልተወችም። ቸር ከመሆኗ የተነሳ መዋአል ምስኪን የድሃ መጠጊያ በመባል ትጠራ ነበር።